ዕለተ አርብ ሐምሌ 16 ቀን 2013 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል። ዜናዎቹን አዳሙ ሽባባው አዘጋጅቷቸዋል። ታዘብ አራጋው አቅርባቸዋለሁ። አብራችሁን ቆዩ። ባለፈው ዓመት በርካታ አበይት የስኬት ምዕራፎችን አከናውነናል። የሀገራችንን እምቅ አቅም ሙሉ በሙሉ ለመጠቀም ብዙ ስራ ይጠብቀናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት ጽሁፍ ከሚኒስትሮች ምክር ቤት ጋር የነበረንን የ2013 በጀት ዓመት የክንውን ግምገማ አጠናቀናል፣ አረንጓዴ አሻራችንን አሳርፈናል ብለዋል። ባለፈው ዓመት በርካታ አበይት የስኬት ምዕራፎችን ያከናወን ሲሆን የሀገራችንን እምቅ አቅም ሙሉ በሙሉ ለመጠቀም ብዙ ስራ ይጠብቀናል ያሉት ጠቅላይ ሚኒስትሩ ደብረ ጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ በ62 የአሸባሪው ህወሓት ቡድን አመራሮች ላይ የሽብር ወንጀል ክስ መዝገብ ተከፈተ። ጠቅላይ አቃቢ ሕግ ደብረ ጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተን፣ ጌታቸው ረዳና ሊያ ካሳን ጨምሮ በ62 የአሸባሪ ህወሓት ቡድን አመራሮች ላይ የሽብር ወንጀል ክስ መዝገብ ከፍቷል። በዚህ የሽብር ወንጀል ክስ መዝገብ ላይ የእያንዳንዱ ተጠርጣሪ ወንጀል ተሳትፎም ተጠቅሷል ተብሏል። በቀዳሚነት በመዝገቡ ውስጥ የተካተቱ 61 ግለሰቦች በትግራይ ክልል ህገ መንግስታዊ ምርጫ ማካሄድና እሱን ተከትሎም የፌዴራል መንግስት በኃይል ለማስወገድ የተለያዩ እንቅስቃሴ ማድረግ የሚል ክስ ቀርቦባቸዋል። በሌላ በኩል በአጠቃላይ በክልሉ ያለውን የጸጥታ መዋቅር በመቀየር የኃይል ዘርፍ የሚል ስም የተሰጠው ጦርነት የሚያመቻች አዲስ መዋቅር በመዘርጋትም ተከሰዋል። ይህ መዋቅር በስሩ ያለውን አጠቃላይ የጸጥታ ኃይል በመምራት የተለያዩ እኩይ ተግባራትን ሲፈጽም እንደነበርም ነው የተገለጸው። የኃይል ዘርፍ የተባለው መዋቅር ጦርነቱን ወይም አጠቃላይ በሀገሪቱ ላይ የተደራጀ ግጭትን ለመፍጠር የሚያስችል አደረጃጀት ካስተካከለ በኋላ መዋቅሩ የትግራይ ወታደራዊ ኮማንድ ወደሚል መቀየሩም ተገልጿል። ከዚህ መዋቅር ውጭ ደግሞ የኢኮኖሚ መከታ ኮሚቴ ተቋቁሞ ሀብት ሲያፈላልግ ነበርም ተብሏል። በዚህ ኮሚቴ አማካኝነት ለክልሉ የሚሰበሰብ የፌዴራል መንግስት ሀብት 251 ሚሊየን ብርና ከደደቢትና ኦሞ ማይክሮፋይናንስ 61 ሚሊየን ብር በኃይል ተዘርፏል ነው የተባለው። በሌላ በኩል ያለውን የመንግስት የነዳጅ ሀብትና ሌሎች ሀብቶችን በመዝረፍ ለወታደራዊ እንቅስቃሴ አደረጃጀት ሲጠቀምበት እንደነበርም ጠቅላይ አቃቢ ሕግ ጠቅሷል። እነዚህ የአሸባሪ ህወሓት ቡድን አመራሮች አደረጃጀቶችን ከፈጠሩ በኋላ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም ወታደራዊ ትጥቆችን የመዝረፍና ቁጥሩ ይህ ነው ተብሎ የማይገለጽ በርካታ ወታደሮችን የመግደል እንዲሁም ሌሎችን ወንጀሎችን የመፈጸም ክስ ቀርቦባቸዋል። እነዚህ አሸባሪ ህወሓት ቡድን አመራሮች አደረጃጀቶችን ከፈጠሩ በኋላ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም ወታደራዊ ትጥቆችን የመዝረፍና ቁጥሩ ይህ ነው ተብሎ የማይገለጽ በርካታ ወታደሮችን የመግደል እንዲሁም ሌሎችን ወንጀሎችን የመፈጸም ክስ ቀርቦባቸዋል። ግለሰቦቹ መንግስትን ለማስወገድ በማሰብ ማንነታቸው ያልታወቁ ሰዎችን ያስገደሉና አግተው ከቦታ ቦታ ሲያንቀሳቅሱ የነበረ በመሆኑ በፈጸሙት የሽብር ወንጀልና በከባድ ሁኔታ በህገ መንግስትና በህገ መንግስታዊ ስርዓቱ ላይ በሚፈጸም ወንጀል የተደራጀ ክስ ተዘጋጅቷል። ለክሶቹም ከ5300 በላይ የሚሆኑ የሰነድ ማስረጃዎች መደራጀታቸው ተገልጿል። ጠቅላይ አቃቢ ህግ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ይህንን የወንጀል ተሳትፏቸውን የሚመለከት ክስ በማደራጀት የክስ መዝገቡን ከፍቷል። ችሎቱ መዝገቡን ለመመልከት ለሐምሌ 26 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ህጻናትን ለውትድርና መማገዱን ሊያወግዝ እንደሚገባ የወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። ጁንታው ህጻናትን ለውትድርና እየተጠቀመ ስለመሆኑ በርካታ በማስረጃ የተደገፉ መረጃዎች እየወጡ መሆኑን የወቅታዊ ሁኔታ መረጃ ማጣሪያ ጠቁሟል። በዚህ ጉዳይ ላይ ዝምታን የመረጠው ዓለም አቀፉ ማህበረሰብ የዚህ አሸባሪ ቡድን ቅሪቶች ንጹሐን ልጆችን ከፍተኛ አደጋ እያስከተለ ላለው አሳዛኝ ክስተት መጠቀማቸውን ሊያወግዝ ይገባል ብሏል። አሜሪካ በሚገኘው ሰላም ፋውንዴሽን አማካኝነት ለታላቁ የኢትዮጵያ ህዳሴ ግድብ በአጭር ጊዜ የገቢ ማሰባሰቢያ 20 ሺህ የአሜሪካ ዶላር መሰብሰቡ ተገለጸ። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ለህዳሴ ግድብ የሚደረገው ድጋፍ ተጠናክሮ መቀጠሉንም ተናግረዋል። በዚህም ኢትዮጵያውያን በተለያየ መልኩ እየተሳተፉ መሆኑን ጠቁመዋል። አሜሪካ በሚገኘው ሰላም ፋውንዴሽን አዘጋጅነት በተካሄደው የገቢ ማሰባሰቢያ GoFundMe በ10 ሰዓት ውስጥ 20 ሺህ የአሜሪካን ዶላር መሰብሰቡን ገልጸዋል። ለታሪካዊ ስጦታ የከበረ ምስጋና እናቀርባለን። ሌሎች ማህበራትም ይህንን በማየት የተነሱ እንደሆነ እናምናለን ብለዋል። በሌላ በኩል በድር ኢትዮጵያ የግድቡ ሀገራዊ ፋይዳና ግንባታ የደረሰበትን ወሳኝ ምዕራፍ በማሰብ የግንባታውን ስራ የሚደግፉ ዓለም አቀፍ ድጋፍና የገንዘብ ማሰባሰብ በማድረግ ላይ እንደሚገኝ ተመላክቷል።
የንግድና ኢንዱስትሪ ሚኒስቴር ከውጭ ንግድ 3.62 ቢሊዮን የአሜሪካ ዶላር መገኘቱን አስታወቀ። የንግድና ኢንዱስትሪ ሚኒስቴር የ2013 በጀት ዓመት የውጭ ንግድ አፈጻጸምን በተመለከተ መግለጫ ሰጥቷል። ሚኒስትሩ በመግለጫው የውጭ ንግድ አፈጻጸም 88% መሳካቱን በመጥቀስ 3.62 ቢሊዮን የአሜሪካ ዶላር ተገኝቷል ብሏል። ከ2012 በጀት ዓመት ጋር ሲነጻጸር በ19% ብልጫ እንዳለው ነው የተገለጸው። ከግብርና ምርቶች 2.47 ቢሊዮን ዶላር ገቢ ተገኝቷል። ከማኑፋክቸሪንግ 390 ሚሊዮን፣ 668 ሚሊዮን ከማዕድን ምርትና 93 ሚሊዮን ከአገልግሎት እንደተገኘም ነው የተገለጸው። የተገኘው ገቢ ሀገሪቱ ከምትልከው ምርት አንጻር ሲታይ 25% ከቡና፣ 19% ከወርቅ፣ 13% ከአበባና ከሌሎች ምርቶች በመሆኑ መግለጫው ለመረዳት ተችሏል። በቀጣይም የውጭ ንግዱን ለማጠናከርና ለማዘመን ብሎም የንግድ እንቅስቃሴውን በመከታተል ሳይስተጓጎሉ ዓለም አቀፍ ዋጋን ለመገምገም እንዲቻል የውል አስተዳደር አሰራርን በማደራጀት ወደ ስራ መገባቱ ነው በመግለጫው የተብራራው። ራሄል ደምሰው ከአዲስ አበባ እንደዘገበችው። ለህልውና ዘመቻ ከ278 ሚሊዮን ብር በላይ ድጋፍ ለማሰባሰብ አቅዶ እየሰራ መሆኑን የአዊ ብሔረሰብ አስተዳደር አስታወቀ። እስካሁን ከ135 ሚሊዮን ብር በላይ በጥሬ ገንዘብ፣ ከ475 ኩንታል በላይ በአይነት እንዲሁም ሌሎች የድጋፍ አይነቶች መሰብሰቡ ተገልጿል። አሸባሪው ትህነግ በአማራ ህዝብ ብሎም በሀገር ላይ ያወጀውን ጦርነት ለመመከት በግንባር ላይ ለሚገኙ የጸጥታ አካላት ህብረተሰቡ ደጀንነቱን አጠናክሮ ቀጥሏል። በአዊ ብሔረሰብ አስተዳደርም ለህልውና ዘመቻው ከክልሉ መንግስት የቀረበውን ጥሪ ተከትሎ ህብረተሰቡ በግንባር ከመፋለም ጀምሮ ሁለንተናዊ ድጋፍ በማድረግ አጋርነቱን በማሳየት ላይ መሆኑን የብሔረሰብ አስተዳደሩ ምክትል አስተዳዳሪና የህልውና ዘመቻው ድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ እንግዳው ዳኛው ተናግረዋል። በብሔረሰብ አስተዳደሩ ለህልውና ዘመቻው ከ278 ሚሊዮን ብር በላይ ድጋፍ ለማሰባሰብ ታቅዶ እየተሰራ ነው ብለዋል። እስካሁን ከ135 ሚሊዮን ብር በላይ በጥሬ ገንዘብ፣ ከ475 ኩንታል በላይ ስንቅ በአይነት እንዲሁም የሌሎች ድጋፍ መሰብሰቡን ተናግረዋል። በድጋፍ አሰባሰቡ የመንግስት ሰራተኞች፣ የንግዱ ማህበረሰብ፣ አርሶ አደሮች፣ የሃይማኖት ተቋማትና ሌሎች አካላት ተሳትፎ የሚደነቅ መሆኑን ገልጸዋል። የአማራ ህዝብ ታሪካዊ ጠላት የሆነውን አሸባሪውን ትህነግ ለማስወገድ በሚደረግ የህልውና ዘመቻ የብሔረሰብ አስተዳደሩ ህዝብ የጀመረውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል አቶ እንግዳው ጥሪ አቅርበዋል። ሳሙኤል አማረ ከእንጅባራ እንደዘገበው። ከውጭ የዓለም ባንክ በሶማሊያ ለጤና እንክብካቤ አገልግሎት 100 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ የምስራቅ አፍሪካዊቷን ሀገር ሶማሊያ የጤና አጠባበቅ አገልግሎቶችን ለማሻሻል የሚረዳ 100 ሚሊዮን የአሜሪካ ዶላር ማጽደቁን ትናንት አስታውቋል። የዓለም ባንክ የሶማሊያ ክፍል ስራ አስኪያጅ ክርስቲና ሴቫንሰን በሞቃዲሾ በሰጡት መግለጫ ድጋፉ በኮሮና ወረርሽኝና ከዚህም በኋላ በሚኖረው ሁኔታ የሚፈተነውን የሀገሪቱን ጤና ዘርፍ ለማሻሻልና ዘላቂ ልማት እድገት ለማምጣት ይረዳል ብለዋል። ባንኩ እንዳስታወቀው ድጋፉ የፑንትላንዷን ኑጋል፣ ደቡብ ምዕራብ ሶማሊያ ከሚገኙት ባኮልና ቤይ፣ ሀይራና መካከለኛው ሸበሌን ጨምሮ እጅግ በጣም የተጎዱ የሶማሌ በአንዳንድ አካባቢዎች አስፈላጊ የጤናና አልሚ ምግብ አገልግሎቶችን ያቀርባል። እንዲሁም የሀገሪቱ ጥቅል ጤና አገልግሎት ሽፋንና ጥራትን ያሻሽላል ተብሏል። በሶማሊያ 10% የሚሆነው ሕዝብ በተለያየ ምክንያት ከአካባቢ የተፈናቀለና አርብቶ አደሮች በመሆናቸው በዚህ ፕሮጀክት ተጠቃሚ ይሆናሉ ተብሏል። ዘገባው የሲጂቲኤን ነው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። አዳሙ ሽባባው አዘጋጃቸው፣ ታዘባ አራጋው አቀረብኳቸው። ጤና ይስጥልኝ።